ቡርቃ ዝምታን ለመጻፍ ምን አነሳሳ?
መነሻው ቡርቃ የሚለውን ያገኘሁት የቴሌቪዥን ጋዜጠኛ ከነበረች አንቺነሽ ተባለች ጋዜጠኛ ነው። አንድ ቀን ቅዳሜ ቀን ቤቴ ቁጭ ብዬ ቴሌቪዥን እየተመለከትኩ እያለ አንቺነሽ መኮንን አርሲ ሄዳ፣ አርባ ጉጉ ሄዳ በካሜራ አይን የቡርቃን ወንዝ ገደል ውስጥ ታሳየን ነበረ። እና ይሄ ቡርቃ ወንዝ ቢሻን ሴጣን ይሉታል የአካባቢ ሰዎች። ለምን ከብቶች ውሃ ሲጠጡ ይመረዙና ይሞታሉ፣ ውስጥ ለውስጥ ነው ወንዙ መሄደው ብላ አስጠግታ ስታሳየን የወንዙ ድምጽ ይሰማ ነበር እና በጣም ነው የተገረምኩት። አላቅም፣ ከዛ በፊት አላቅም። የ27 ዓመት ልጅ ነኝ ያኔ። ወንዝ ውስጥ ለውስጥ እንደሚሄድ አላቅም ነበር። ወንዝ ማቀው እኔ ከላይ እንደሚሄድ ነው። እና ወንዝ ውስጥ ለውስጥ ይሄዳል። እዛ ያው ያኔ ባለስልጣን ነኝ፣ ችግር የለም። መኪናም እንደ ልብ ነው፣ ላንድ ክሩዘሮች አሉ፣ ሾፌሮችም አሉን። ተነስቼ ወደ አርሲ ነው የሄድኩት ማለት ነው ያንን ወንዝ ለማየት። አርሲ ሄጄ ያንን ወንዝ ስመለከት ነው ይሄን ነገር ማሰብ የቻልኩት። የጸጋዬ ገብረ መድኅን አዋሽ የሚለው ግጥም አውቅ ነበረ። እንደዚሁ ለኦሮሞ ሕዝብ የጻፈው ነው ብዬ ራሴ የተደራሲ መብት በሚል አለ። አዋሽ ዲሲ ይረግመዋል። አንተ እኮ ትልቅ ወንዝ ነህ ይለዋል። እና የኦሮሞን ሕዝብ ነው አንተ ትልቅ ሕዝብ ነህ የሚለው የሚመስለኝ ነው ራሴ። እና
መታሰቢያነቱንም የሰጠው ለገመቹ ቀመሪቲ ነው።
እንደሱ ነው አዎ ምናምን ይለዋል።
ሞገደኛ የሜጫ ኦሮሞ ብሎ ነው የሰጠ።
እንደገና ቡርቃ የሚል ቃል አለ እዛ ውስጥ። ቡርቃው መጫ ምንጩ፣ ዳዳ ፍንጩ፣ ውጠተ ውጠ ርጩ ምናምን ይለዋል። ከየት እንደሚያመጣው ራሱ አይታወቅም። ቃሉ ራሱ ኃይል አለው። እና አባ መጋል ጠቅላላ የኦሮሞ ስሞች ናቸው እዛ ጋር። እና ለምን እንደሆነ አላውቅም። ኦሮሞን ከመነሻው በአክብሮት ነው የኦሮሞን ሕዝብ የምቀበለው። እናቴ ኦሮምኛ ትናገራለች። ከኤርትራ ተሰደው ሲመጡ ኦሮሞ መሀል ነው እንትን ያልነው። ቤታችን ይመጣሉ። በኦሮምኛ አማርኛ እየቀላቀሉ ያወራሉ። ቅቤ ያመጡልናል። በጣም ደግ ሕዝብ ነው። በአካባቢያችን ወተት ውሃ ጠጡኝ ብለህ ስትሄድ አዮ ውሃ ምናምን ስንል የለም ውሃ አይሰጡ፣ ወተት ነው የሚሰጡ።
ነውር ነው፣ ውሃ አይሰጥም።
ውሃ አይሰጥም በኦሮሞ መሀል። እና በአክብሮት ነው የምናየው። ተማሪዎች ክፍላችን ውስጥ ያሉ ተማሪዎች በብዛት ኦሮሞዎች ናቸው። አንደኛ የሚወጡት በሩጫ ውድድር በትምህርታቸው 100 የሚያመጡት የሚያስጠኑን ኦሮሞዎች ናቸው። እና አካባቢያችን የምናከብራቸው ኦሮሞዎች የተሞላ ስለነበረ ስለ ኦሮሞ ሕዝብ ያለኝ ከመነሻው ከስሩ አክብሮት ነው። ለምሳሌ አንዳንድ ሰው የኦሮሞ ስም ክፍል ውስጥ ይስቃል ምናምን ወይ እንደዚህ ደቻሳ ቶሎሳ ሲባል እንደ ሊያሾፍ ይሞክራል ከተማ ውስጥ። እኛ ስቀና አናውቅም። እንዴት በገመቹ የሚያስቀና ስም ነው ለኛ ደስ የሚል ስም ነው። እነ ቶሎሳ የምናውቀው አለ፣ ኃይለኛ ፈረሰኛ። እንደዚህ አእምሯችን ላይ የተቀረጸው በአክብሮት ነው። ስለዚህ ያ ቅድም የገለጽኩት ይሄ ማንነት አካል የሚባለው አለ። መነሻው ያ ነው። ፕሮፓጋንዳ ወይም ፖለቲካ እንደዛ አስበህ ልትጽፈው አትችልም። ይሄ ከስር መሰረቱ ውስጤ አለ። ኦሮሞን ሕዝብ ጎረቤቶችን ማክበር ማወቅ። እሬቻ በዓል የጥንቆላ በዓል ነው ይላሉ። እኛ የጥንቆላ በዓል አይደለም፣ እንሄዳለን። ያ መሬሆ የሚለው ዘፈን ደሜ ውስጥ አለ እንላለን አብረን ያ መሬሆ እንላለን። ትርጉሙን አናውቅም፣ ግን መሬሆ የሚለው ለኛ ደስ የሚል ዜማ ነው፣ ይወርዳል ውስጣችን። ስለዚህ ለኛ ጥንቆላ ሊመስለን አይችልም ልጅ ሆነን። በዛ ከሌላ አካባቢ የመጡ ግን ጥንቆላ ይመስላቸዋል። ለኛ ጥንቆላ አልነበረም። ስለዚህ ይሄ መሰረቱ ነበረ። በኋላ ቡርቃ ሄጄ ሳይ ኦህዴድ ውስጥ ኦህዴድ መጠቀሚያ መሆኑን ደግሞ ለማየት እድሉ ነበረኝ። እኔ የህወሓት አባል እንደመሆኔ የህወሓት ካድሬ ሆኜ ሰራ ስለነበር እንዴት ምን አይነት ሰዎች እንደሚሾሙ አይ ነበረ። አብረውን ያሉ ሰዎች ጥሩ ትምህርት ያለው ብቃት ያለው ኦሮሞ አለ፣ አንድ ብቃት የሌለው ኦሮሞ አለ። የህወሓት ሰዎች ይህንን ሲኮረኩሙት እኛም እንድንኮረኩመው ከጀርባ ሲገፋፉን፣ ይሄ ብቃት የሌለውን ደግሞ ከፍ ከፍ ሲያደርጉት አያለሁኝ። ይሄ ደስ አይልህም። ሰው ሆነህ ለምንድን ነው እንዲህ የሚያደርጉት ብለህ ስታይ እየገባህ ይመጣል ማለት ነው ጨዋታው። እና ያንን ማጋለጥ መፋለም የሚል ነገር መጣልኝ። እንደገና ሁለት ሰዎች ደግሞ ለዚህ አርአያ ሆነውኛል። እኔ የኦሮሞን ጉዳይ ላይ እንዳነሳ አንደኛው በዓሉ ግርማ ነው። በዓሉ ግርማ በረቀቀ ዘዴ የኦሮሞን ጥያቄ ያነሳ ነበር። በኢትዮጵያ ደራሲያን ታሪክ ውስጥ የኦሮሞን ጥያቄ በቅድሚያ ያነሳው በዓሉ ግርማ ነው። በዓሉ ግርማ እናቱ ኦሮሞ ናት፣ የኢሉባቡር ሰው ናት። አትችልም አማርኛ፣ በአስተርጓሚ ነው አማርኛ የምትናገረው።
አውቃቸዋለሁ።
በጣም ቆንጆ ሴት ናት እናቱ። አንቺ በማለቴ ይቅርታ፣ እንደሱ ነው የምወደው፣ አንቱ አልልም ብዙ ጊዜ። እና የበዓሉ ግርማ የመጀመሪያ መጽሐፉን ሲጽፍ ከአድማስ ባሻገር ላይ እናቱን የቀረጻት ሉሊት ታደሰ ብሎ የእናቱን ገጸ ባህሪ። ግን ሉሊት ታደሰ አበራ ወርቆ የሚባል boyfriend ይዛ ከሱ ጋር ስትጀምር አንድ ቀን ሌሊት ነገረችው። ስሜ እኮ ጫልቱ ነው አለችው። አይሆንም፣ ለእንዳንቺ ያለ ቆንጆ ሴት ጫልቱ የሚል፣ ጫልቱ ቶሎሳ ነው ስሟ አስታውሳለሁ። ጫልቱ ቶሎሳ አይሆንም ስለተባለ ነው ሉሊት ታደሰ የተባልኩት ብላ ለአበራ ወርቁ ነገረችው። በጣም ነው የተገረምኩት እኔ። ያችን የመሰለች ቆንጆ ከፍተኛ ሚስጥር አላት። ያ ሚስጥር ምንድነው? ማንነቷ እንድትደብቅ መገደዷ ነበር። ይሄንን በዓሉ ግርማ የመጀመሪያው ደራሲ ነው። ዛሬ እኔ በግልጽ ጻፍኩት እንጂ ቡርቃ ዝምታ ወይ ጫልቱ እንደ ሄለን በግልጽ ወጣ እንጂ በዓሉ ግርማ ነው መጀመሪያ የጻፈው። ቀጥሎ ኦሮሚያ ላይ አነሳ እንደገና የኦሮሚያን ጉዳይ፣ የኦሮሞን ሕዝብ ጥያቄ ጉዳይ። ኦሮሞ ሕዝብ ትግል ላይ እንዳለ ፍንጭ ሰጠ። ታደሰ ቆርቾ የሚባል ሰው አመጣ። የሉሊት ታደሰን አባት ደግሞ አመጣው እዛ። ታደሰ ቆርቾ የሚባል በሚስጥር መሳሪያ ሲያመላልስ ይዘረገፍበትና ኃይለማርያም ያየዋል ማለት ነው። የኦሮሞ ሰዎች ትግል ላይ እንዳሉ እንደገና ፍንጭ ይሰጠን ነበረ በዓሉ ግርማ። እና በዓሉ ግርማ በጣም አርቆ ተመልካች ነበር። ጸጋዬ ገብረ መድኅን እንደዛ ነው። ስለ አቴቴ በአክብሮት እንድናስብ ያደረገን ሰው ነው። አቴቴ ጥንቆላ ነው ይባላል። አይደለም፣ ጥንቆላ አይደለም። ጸጋዬ ገብረ መድኅን በጊዜው በሚፈቅድለት መጠን ታግሏል። እነኚህ ሁለቱ ደራሲዎች በእውነቱ በጣም ማከብራቸው ኦሮሞዎች ናቸው። አርአያም ሆነውኛል። የኦሮሞን ሕዝብ ትግል በስነ ጽሁፍ፣ የኦሮሞን ሕዝብ ጥያቄ በስነ ጽሁፍ መመለስ እንደሚገባ አርአያ ሆነውኛል እና የብዙ ነገሮች ጥርቅም ነው የቡርቃ ዝምታ እንድጽፍ ያደረገኝ ለማለት ነው።
ቡርቃ ሄደህ አይተህ መጣህ። ከዛ በኋላ እንደምትገባው ታሪኩን ማዋቀር ነው፣ ገጸ ባህሪያቱን መሳል ነው። እነዛን የሳልካቸውን ገጸ ባህሪያት እነ አወኒን እነ አኖሌን ከየት አመጣሃቸው?
መጀመሪያ እውነት ለመናገር ወደ መጀመሪያ ጭንቅላቴ ላይ መጣው በኢትዮጵያ የአማርኛ ስነ ጽሁፍ ታሪክ ውስጥ ኦሮሞ ዋና ገጸ ባህሪያ ማድረግ ይቻላል የሚለው ራሱ አስፈርቶኝ ነበር። ምክንያቱም የለመድነው በአማርኛ ስነ ጽሁፍ ውስጥ ወይ ዘበኛ ወይ የቤት ሰራተኛ፣ ጫላ ና በር ክፈት፣ ጫልቱ ነይ እንትን ይሄን ቃንሺው ነው። አማርኛ ስነ ጽሁፍ ውስጥ ዋና ገጸ ባህሪ ሁልጊዜ አማራ ስም ነው ያላቸው። እንደው ትንሽ በዓሉ ግርማ ጋር አካባቢ ፊያሜታ የሚል አንድ ኤርትራ ሴት አመጣ እንጂ ወይ አባታቸው ስም ኦሮሞ የሆነ ደብለቅ ያደርጉ ይሆናል፣ ግን አማራ የሆኑ ኦሮሞዎች ነው የሚያመጡት በብዛት እንጂ ኦሮሞ ነኝ የሚል ኦሮሞ ዋና ገጸ ባህሪ ሆኖ አያውቅም በኢትዮጵያ ታሪክ ውስጥ። ሁልጊዜ መጥፎ ገጸ ባህሪ ነው የሚሰጣቸው፣ እንደ ጫላ ጮቤ ጨበጠ፣ እንደ የቡልቻ ልብ የመሳሰሉ ታሪኮች እያመጡ የማሳነስ እና አኖሌና ሀወኒን ኦሮሞ አድርጌ ስፈጥር ከራሴ ጋር በጣም ተሟግቻለሁ። ይቻላል ወይ የሚል። እና ገጸ ባህሪያቶቹን ባለፈው ኦሳም ላይ ገልጨዋለሁ። ኦሳ Oromo Studies Association ስብሰባ ላይ ገልጨዋለሁ። አመለካከታቸውን ከተለያዩ ሰዎች ነው የወሰድኩት። የአኖሌ በጣም አደገኛ አመለካከት ነው ያለው። ማለት በህግ ክብር በህግ የለም የሚል ነው። ለምሳሌ አንድን ሰው እኔን የሚንቀኝ ከሆነ ወይም ማንነቴን የሚነካ ቃል ካፉ የሚያወጣ ከሆነ ፍርድ ቤት ሄጄ አልከሰውም፣ አፍንጫውን ነው የምሰብረው ነው የሚለው። መፍትሄው አፍንጫ መስበር ነው ነው የሚለው። በዚህ መንገድ ነው የሚሄደው። ገላሳና ሌንጮን አምጥቼ ነው አኖሌ ውስጥ የከተትኳቸው። እንደ ቡልቻ ደመቅሳ፣ እንደ መረራ ጉዲና፣ እንደ ነጋሶ ጊዳዳ አይነት ደግሞ አሉ። ለስላሳ ናቸው። አንድ ሰው ቢሰድብህ ቢያዋርድህ ፍርድ ቤት ሄደህ ትከሰዋለህ ብለው ነው የሚያምኑት። እነሱ ደግሞ የሀወኒን ገጸ ባህሪ ነው የሰጠኋቸው። ሀወኒና አኖሌን ፍቅረኛሞች በማድረግ ነው ታሪኩን ልሰራ የጀመርኩት። አኖሌ ከሻዕቢያ ጋር ግንኙነት አለው። ሀወኒ ከህወሓት ጋር ግንኙነት አላት። ልክ እንደ ባህሪያቸው ማለት ነው። ኦነግና ሻዕቢያ በትግሉም ጊዜ ጀምሮ ጥሩ ይግባቡ ነበረ። ለስለስ ያሉት ደግሞ ከህወሓት ጋር ይግባቡ ነበር።
ልክ በዛ መንገድ ሁለቱን ስርዓቱን ነው አጠቃላይ። አኖሌ በአስመራ በኩል ነው የሚመጣው፣ ሀወኒ በህወሓት በኩል ነው የምትመጣው ወደ ፊንፊኔ የሚመጡት ማለት ነው። ከዛ ሁለቱም በአመለካከታቸው ሲሄዱ ይለያያሉ። እንደዚህ ግን ፍቅረኛሞች ናቸው። የአንድ እናት የአንድ አባት ልጆች ናቸው፣ ይፈላለጋሉ። በአመለካከት ግን ተለያይተው ለጠላት መጠቀሚያ ሆኑ። ሁለቱም ተስፋ ቆርጠው ተሰደዱ። በትክክል አሁን የምናየው ያንን ነው። ይሄንን ነው በቡርቃ ዝምታ ለማሳየት የሞከርኩት በገጽ ባህሪያቶች።
በሱ መጽሐፍ ላይ በተለይ ከወጣ በኋላ ቅድምም አንስተሃል፣ ከኢህአዴግ ሰዎችም አካባቢ ጀምሮ ጥሩ ምላሽ እንዳልነበረ ነግረኸኛል። ከዛም ባለፈ ደግሞ ከኢህአዴግም ውጭ ያሉ ሰዎች ጥሩ አመለካከት አልነበራቸውም። በዛ መጽሐፍ ላይ ተቃውሞ ያላቸው ሰዎች አሉ። ምንድን ነው ችግሩ የሚሉት?
የህወሓት ሰዎች ቡርቃ ዝምታን የሚቃወሙበት ምክንያት የሀየሎም ጉዳይ ነው። ሀየሎም ከመጀመሪያው ስታየው እንደ አንድ ጀግና ነው ተስሎ የመጣው። ሲደመደም ግን ፖለቲከኛ አይደለም ነው የሚለው። ሀየሎም ጥሩ ተዋጊ ነው፣ ፖለቲከኛ ግን አይደለም ነው የሚለው። ይሄ ነው በጣም ህወሓትን ያስቆጣቸው። ሌላው ኦህዴድ የህወሓት አሽከር ነው የሚለውን ያስቆጣቸው። ይሄ ሁለቱ ያስቆጣቸው ይመስለኛል የህወሓት ሰዎች።
ምናልባት እዛ ላይ የኤርትራውያንን ወይም የሻዕቢያን ሚና አጉልተህበታል።
አዎ፣ የሻዕቢያ ሚና ጎላ ብለዋል ማለት በጫማቸው ልክ ተጽፈዋል። ህወሓትን ማሰልጠናቸው እውነት ነው። ህወሓት ጥሩ ተዋጊ የገበሬ ተዋጊ ነበረው። ሻዕቢያ ደግሞ ጥሩ ጥሩ መድፈኞችና ስትራቴጂ አዋቂዎች ነበሯቸው። ይሄንን ተገልጿል። እውነት ነው። እሱም ትንሽ ደስ ላይላቸው ይችላል በትክክል አዎ።
ሌሎቹስ ወገኖች ምንድን ነው ችግራቸው? መጽሐፉ ምን ችግር አለበት ብሎ ነው የሚቃወሙት?
ሌሎች ወገኖች እንግዲህ እኔ አሁን አማራ እያልኩ መናገር ደስ አይለኝም። ምክንያቱም በጣም ብዙ ጓደኞች አማሮች አሉ፣ አድናቂዎች አማሮች አሉ፣ የቡርቃ ዝምታን ከልባቸው የሚወዱ አማሮች አሉ። አንዳርጋቸው ጽጌን መውሰድ እንችላለን። የቡርቃ ዝምታ ላይ ችግር የለበትም።
ተቃውሞ ግን በቡርቃ ዝምታ ላይ የሚነሳው ተቃውሞ በዘር ላይ የተመሰረተ ነው ወይስ
እነሱ አሁን ምንድን ነው የሚሉት? የአኖሌ ጉዳይ ነው የሚመጣው። የአኖሌ ጡት ቆረጣ፣ ሀርማሙራ አኖሌ ነው የሚባለው። የአኖሌ ጡት ቆረጣ ጉዳይ ነው የኦሮሞ ህዝብ የአማራው ህዝብ ላይ እንዲያነሳሳ ያደርጋል ነው የሚሉት። የአኖሌ ጡት ቆረጣና ጭፍጨፋ ጉዳይ ደግሞ የደራሲው ፈጠራ ነው ነው የሚሉት። ይሄ አለማንበብ፣ አለማወቅ ወይም እያወቁ ታሪክን የመሸፋፈን ነው የሚመስለኝ። የኢትዮጵያን አንድነት አንድ ተራ ደራሲ ሊያናጋውም ሊያሻሽለውም አይችልም። የአኖሌ ጭፍጨፋ በትክክል የነበረ ነው። እነ ዶክተር አባስም ጽፈውታል። ሌሎችም በርካታ የውጭ ሀገር ጸሐፊዎች ጽፈውታል። በአማርኛም ተጽፏል። በውጭ ሀገር ቋንቋ ብቻ አይደለም። እኔ ልቦለድ ሰራሁበት። እኔ የሰራሁትን ብቻ ከዛች ውስጥ መዘው በማውጣት የኦሮሞን ህዝብ በአማራ ህዝብ ላይ ለማነሳሳት ይሄ ራሱ ንቀት ነው። የኦሮሞ ህዝብ አኖሌ ላይ የተጨፈጨፈው ቅድመ አያቱ እኮ የነገሩት ነው እኮ ያለው። የቡርቃ ዝምታ ማንበብ አያስፈልገውም። የቡርቃ ዝምታን ያስተዋወቁት እነሱ ናቸው። የኦሮሞ ህዝብ እንዲያውም አላነበበውም እና ራሳቸው ነው ያስተዋወቁት። እና የቡርቃ ዝምታ የኦሮሞን ህዝብ የማነሳሳት አቅምም የለውም። ምክንያቱም ከዛ በላይ ያውቅ ነበርና ይሄ ጠቅላላ ስህተት ነው ነው የምለው።
ይሄ ህዝብን በህዝብ ላይ ማነሳሳት የሚባለው ነገር?